ራሳችንን ንቀን፣ ራሳችንን አጎሳቁለን፣ ራሳችንን ጥለን፣ ራሳችንን በማይሆን አይነት ቋንቋ እየተናገረን፣ ራሳችንን እያንቋሸሸን።
ሰው ሻይ፣ ቡና፣ ወተት ይዞ ነው አይደለም የሚሄደው። እኔ ደግሞ ውስጡ ቀለል ባለ አይነት መልኩ ምን እንዳዘጋጀው ከፍቼ ላሳያችሁ። በአንድ እጄ
ቆዳዬን እንደ ውሃ ነው የማጠጣው። በተለይ ሳውና ስገባ፣ በተለይ ደግሞ black spot፣ ጠባሳ ምናምን ላላችሁ ልቅልቅልቅልቅ ብላችሁ ስፖርት ስትሰሩ፣ ሳውና ስትገቡ ምጥጥ ነው የሚያደርገው ቆዳችሁ። ከዛ በኋላ እንደ ፀሐይ ነው የምታበሩት።
ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ።
ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ የንቀት ጥግ ብዬ መጥቻለሁ። ምን ልል እንደፈለግኩኝ እስከ መጨረሻ ድረስ አዳምጣችሁ የእናንተን አመለካከት፣ የእናንተን አስተያየት comment ላይ ጻፉልን። ሁል ጊዜ እንደምለው እንማማርበታለን። ብዙ ጊዜ ስለ ንቀት ሲወራ እንዴ እንዴት ብትንቀኝ ነው፣ እንዴት ቢንቀኝ ነው፣ ለምንድን ነው እንደዚህ የናቁን፣ ምንድን ነው አወኩሽ ናኩሽ፣ በጣም ብዙ የሚባል ነገር አለ። ንቀት ግን የሚጀምረው ከራስ ነው። የንቀት ጥግ ማለት አንደበታችንን ሳንጠነቀቅለት ሲቀር፣ ሰዓታችንን ሳንጠነቀቅለት ሲቀር፣ የምንውላቸውን ሰዎች ይመጥኑኛል ወይ አይመጥኑኝም ወይ፣ የምንውልበትን ቦታ፣ የምናደርጋቸው ድርጊቶች ይመጥነኛል ወይ አይመጥነኝም ወይ፣ ይህንን በጣም ትልቅ ጥንቃቄ ልናደርግ ይገባል። ራሳችንን መጠንቀቅ ማለት አንዳንዴ ለራሳችን ጊዜ መስጠት፣ ራሳችንን መንከባከብ፣ ከራሳችን ጋር ለራሳችን ጊዜ ሊኖረን ይገባል። የምንወያይበት፣ ራሳችንን የምንንከባከብበት፣ ያኔ ሰው ያከብረናል።
ቀኑ እንደዚህ ሲሆን እኔ ብዙ ጊዜ ለንደን ስመጣ በጣም እድለኛ ነኝ። እንደዚህ ጭጋግ ሆኖ ምናምን ነገር በጣም rarely ነው የሚያጋጥመኝ። በእንደዚህ አይነት ቀን ምን እንደምናደርግ ታውቃላችሁ? ተከተሉኝ። ቀጥታ ወዴት ነው የምንሄደው መሰላችሁ? ቀለም ያለው ፀጉር በሰበብ በአስባቡ ድርቅ ስለሚል እንደምንም ብለን እንሰትራታለን። ዝግጅትጅት አድርገን እንሄዳለን። Like፣ subscribe፣ share ማድረግ እንዳትረሱ። ትናንትና ማታ ማአት ጄል ነበረው ፀጉሬ፣ እራት ግብዣ ስለነበረኝ ማለት ነው። እሱን አወጣሁኝና ፀጉሬን አሁን እንደምታዩት ጄሉን ካወጣሁለት በኋላ ምንድን ነው ያዘጋጀሁት ወደ spa ከመሄዴ በፊት ምንም አይነት የሚስማማችሁን body lotion፣ እኔ ይህንን ነው የምጠቀመው። ከዛ ከ body lotion ጋር የምቀላቀለው ምንድን ነው? Castor oil፣ የገና ጥበብን castor oil እንደዚህ እንደምታዩት ከዚህ በፊትም ማአት ቪዲዮ ሰርቻለሁ። Castor oil ከማንኛውም የፊት ቆዳ ጋር ቀላቅላችሁ ስትቀቡት የሚገርም ውጤት ነው የሚሰጣችሁ። ለገላችሁም ልክ እንደዚህ ከ body lotion ጋር ቀልቀል አድርጋችሁ ስትጠቀሙት የሚያምር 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 ውጤት ነው የሚሰጣችሁ። ልክ እንደዛ ደግሞ እዚህ ጋር ይኸውላችሁ ሰው ሻይ፣ ቡና፣ ወተት ይዞ ነው አይደለም የሚሄደው። እኔ ደግሞ ውስጡ ቀለል ባለ አይነት መልኩ ምን እንዳዘጋጀው ከፍቼ ላሳያችሁ። በአንድ እጄ ከቻልኩኝ ይኸውላችሁ ቆንጆ አድርጌ shea butter በ castor oil ቀላቅዬዋለሁ። እንደምታዩት ይኸውላችሁ ይታያችኋል። ይህንን ሳውና ውስጥ ገብቼ ልቅ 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 ከራስ ፀጉሬ እስከ እግር ጥፍሬ። ከዛ ያው በቃ ብርቅዬና ድንቅዬ መታሻ ያለች እዚህ ጋር እዚህ ውስጥ ክትትትት አድርጌ ውሃ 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 is must፣ እንውጣ።
ለራሳችን ጊዜ መስጠት ማለት ራሳችንን ማክበር ማለት ነው። ፈጣሪን ማመስገን ማለት ነው።
ብዙ የሚያብከነክነን ነገር አለ። የራሳችን ጉዳይ፣ የቤተሰብ ጉዳይ፣ የልጆቻችን፣ ስራችን፣ በቃ ብዙ ቦታ ራሳችንን እኛን የሚፈልገን ቦታ አለ። ከዛ ካደረግነው አገልግሎት በኋላ ለራሳችን ጊዜ መስጠት ማለት ደግሞ ራስን ማመስገን ማለት ነው፣ ፈጣሪን ማመስገን ማለት ነው። ስለዚህ በእውነት አንዳንዴ ለራሳችን ጊዜ ስንሰጥ ምን ያህል ራሳችንን እንደምናከብር፣ ምን ያህል ለራሳችን ጥንቃቄ እንደምናደርግ ያሳያል። ያ ማለት ደግሞ ሳናስበው ለሰው የምናስተላልፈው መልእክት እኔ ራሴን ስለማከብር አክብሩኝ ማለት ነው። እኔ ራሴን ስለምወድ ውደዱኝ ማለት ነው። እኔ ራሴን ስለምጠነቀቅለት ተጠንቀቁልኝ ማለት ነው። እንደምታዩት የገና ጥበብን shea butter በ castor oil ሆቴል ስለነበርኩኝ ሁለት ሙዝ ወስጄ በሙዝ ነው ቅልቅል ያደረግኩት። የሚገርም የሚገርም ልስልስ ያለ ክሬም ወጥቶታል። አሁን ፀጉሬን እያንዳንዱን በደንብ እየከፈልኩኝ ቆዳ ቆዳዬን ከፊት ዘለላውን ርዝመቱን ሙሉን ቆንጆ አድርጌ ቀባዋለሁ ማለት ነው። በጣም በተደጋጋሚ የሚደርሰኝ ጥያቄ link አታስቀምጭም፣ link አታስቀምጭም ኤልሲ፣ የገና ጥበብን shea butter፣ የገና ጥበብን castor oil እንዴት ማግኘት እንችላለን? በጣም በተደጋጋሚ የሚጻፍ comment ነው። እንደውም አንዳንዶቻችሁ እግዚአብሔር ይስጣችሁ ትጽፉልኛላችሁ፣ ትመልሱልኛላችሁ። እና የመጀመሪያው comment ላይ ሁል ጊዜ እንደምለው የገና ጥበብን website link አስቀምጫለሁ። እዛ ላይ ገብታችሁ cold pressed organic 100% pure castor oil first grade ኡን order ማድረግ ትችላላችሁ። ልክ እንደዛውም ደግሞ shea butter ኡ best quality ምንም ነገር ያልተቀላቀለበት pure እናንተ ናችሁ ገዝታችሁ አንዴ በሙዝ፣ አንዴ በሬት፣ አንዴ በተልባ ለቆዳችሁ፣ ለፊታችሁ፣ ለፀጉራችሁ፣ ለእያንዳንዱ የሰውነት part ኣችሁ external use፣ ወደ አፋችሁ አታስገቡትም እንጂ ከራስ ፀጉራችሁ ጀምራችሁ እስከ እግር ጥፍራችሁ ብትቀቡት እንዴት እንደምትወዱት በእውነት። ስለ shea butter ኣችን በስመ አብ በጣም ብዙ ብዙ፣ እንደውም አንዳንድ የቆዳ ችግር ያላቸው ልጆች ላይ ሁሉ አንድ እናት በተለይ የጻፈችልኝን ኢሜይል በእውነት አዞርላችኋለሁ። በጣም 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 ትገረሙበታላችሁ። እንዴት pure organic፣ በዛ ላይ ያን ያህል ብዙም ጠረን የለውም። ተፈጥሯዊ ሽታ ነው ያለው። አይገማ፣ አይሸት፣ በጣም ደስ የሚል፣ ስታጥቡት ወዲያው ቆንጆ ሆኖ ውልቅ ብሎ ነው ከቆዳችሁ ከሰውነታችሁም ከፀጉራችሁም የሚወጣውና ስትቀቡት ደግሞ ልክ እንደዚህ እንደምታዩት አናታችሁን በደንብ አድርጋችሁ ቀብታችሁ ከዛ ዘለላውን ርዝመቱን ሁሉ ነው የምትቀቡት። ይሄ በጣም በተደጋጋሚ በተደጋጋሚ የሚላክልኝ፣ የሚጻፍልኝ፣ የምጠየቀው ጥያቄ ነው። ፊታችሁን ቆንጆ አድርጋችሁ ለቅለቅ አድርጉት። እዛ ውስጥ ስትገቡ ወፍ የለም፣ ምጥጥ ነው የሚያደርገው ሰውነታችሁ፣ ቆዳችሁ ምጥጥ ያመሰግናችኋል። ከዛ አንገታችሁን፣ ዴኮልቴያችሁን፣ እኔ አሁን እዚህ ጋር አታዩኝም እንጂ ሙሉ ሰውነቴን ነው ተቀብቼ ሳውና የምገባው። ሙሉ ሰውነቴን ሽታ የለው፣ አያሳቅቃችሁ። ሳውና ስትገቡ ሰው ሸተተው ምናምን፣ በስመ አብ ምንም ሽታ የለው ምንም። እንደውም ከ shea butter ኡ በላይ ሙዙ ነው የሚሸተው። ሙዛውን ሽታ አለው። እንደውም ሙዙ ነው የሚሰማኝ። በጣም quality፣ ስታጥቡት ፀጉራችሁ ላይ እንዴት ውልቅ ብሎ እንደሚወጣ፣ እዛ ሙጭጭ ብሎ የሚያስቸግር አይደለም። ፀጉራችሁ ከሳውና ስትወጡ ስትሰሩት ስፍስፍ ነው የሚለው። እኔ እንደምታዩኝ castor oil ቆዳዬን እንደ ውሃ ነው የማጠጣው። በተለይ ሳውና ስገባ በተለይ ደግሞ black spot፣ ጠባሳ ምናምን ላላችሁ castor oil ልቅ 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 ብላችሁ ስፖርት ስትሰሩ፣ ሳውና ስትገቡ ምጥጥ ነው የሚያደርገው ቆዳችሁ። ከዛ በኋላ እንደ ፀሐይ ነው የምታበሩት።
እንግባ።
እኔ ሳውና እምብዛም አልወድም፣ ያቃጥለኛል፣ ቶሎ ነው የምወጣው። እዚህ ጋር እንደምታዩት በረዶ አድርገዋል። ሰው ይህንን በረዶ እየዛቀ ፊቱን፣ እግሩን፣ ታፋውን የማያሸው ነገር የለም። ግርም ብሎኝ እኔስ እናትዬ steam bath፣ steam bath በስመ አብ በጣም ነው የምወደው፣ በጣም ነው የሚስማማኝ ለእኔ። እናንተ ሳውና ነው የምትወዱት steam bath? Comment ላይ ጻፉልኝ። የትኛው ነው ቆንጆ? እዚህ ጋር የራሴን ውሃ ጨርሼ የነሱን በሎሚ ያስቀመጡትን ውሃ በላይ በላይ አልኳቸው። አያችሁት እንዴት ምጥጥ እንዳደረገው ቆዳዬ። በተለይ castor oil ኡን ደግሞ ቆዳዬ ላይ ፊቴ ላይ ደርቤበት ስገባ እንዴት እንደምወደው ከ steam ስወጣ ልነግራችሁ አልችልም። እንደምታዩት እኔ castor oil በተለያየ አይነት መልኩ ነው የምጠቀመው። እዚህ ጋር ደግሞ ለእግሬ እያዘጋጀውኝ ነበርና እንደውም አንድ ምን ትዝ አለኝ፣ የዛሬ 15 ቀን sold out ነበርንና castor oil አልቆብን ነው እህቴ ቆይ ይገባል ስላት፣ አዎ አንቺ እየተለቀለቅሽ ነዋ እንዴት አያልቅም ብላ ያለችኝ እስካሁን ድረስ ያስቀኛል ሳስታውሰውና እውነቷን ነው። እኔ castor oil ከራስ ፀጉሬ እስከ እግር ጥፍሬ everyday ነው የምጠቀመው በተለያየ አይነት መልኩ። እዚህ ጋር እንደምታዩት እግሬን፣ ተረከዜን፣ ውስጡን ውጩን እንዴት እንደያሸሁት እንደነበረ ልነግራችሁ አልችልም። ከዛ steam ስትገቡ blood circulation ን እንትን ይላል፣ የደም ዝውውርን ያቀላጥፋል። ያ በጣም important ነገር ነው። Toxic የሆነውን ነገር ከሰውነታችን ውልቅ አድርጎ እንዲወጣ ያው castor oil እኔ የምለው ነገር አይደለም፣ ማአት ዶክተር የመሰከረለት ነው። በዛ ላይ ደግሞ cold pressed፣ organic፣ ያልተቀላቀለ ያልቀጠነ ሲሆን ያለው ጥቅም ተዘርዝሮ አያልቅም። እንዴት relax እንዳደረግኩኝ፣ እንዴት ደስ የሚል ጊዜ እንደነበረኝ ከራሴ ጋር ልነግራችሁ አልችልም። ስለተከታተላችሁኝ ከልብ አመሰግናለሁ። ስለምታበረታቱኝ፣ ስለ ሁሉም ነገር አመሰግናለሁ እያልኩኝ በዚህ አጋጣሚ የእናንተን አመለካከት የእናንተን አስተያየት comment ላይ ጻፉልን። ሁልጊዜ እንደምለው እንማማርበታለን። አደራ ራሳችሁን ማክበር ማለት ሌላውን ማክበር ማለት ነው። ራሳችሁን መውደድ ማለት ሌላውን መውደድ ማለት ነው። ሁሉ ነገር የሚጀምረው ከራስ ነው። ከዛ በኋላ ከኛ አልፎ ተርፎ ለአጠገባችን ላሉ ሰዎች ይጋባል ማለት ነው። ከኛ ከውስጣችን የሚመጣ ራስ ማክበር ለሌላው ሰው እኛ የምንፈልገው ቦታ ላይ እንዲያስቀምጠን፣ እኛ የምንፈልገውን ክብር እንዲሰጠን፣ እኛ የምንፈልገውን attention እንዲሰጠን ያደርጋል። ራሳችንን ንቀን ራሳችንን አጎሳቁለን፣ ራሳችንን ጥለን፣ ራሳችንን በማይሆን አይነት ቋንቋ እየተናገረን፣ ራሳችንን እያንቋሸሸን ሰውን አክብሩኝ ማለት ትክክል አይደለም። ሁሉ ነገር ከራስ ነው የሚጀምረው እያልኩኝ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆነ፣ በሚያስተምር፣ በሚያዝናና ቪዲዮ እስከምንገናኝ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ተባረኩልኝ ውዶቼ። Bye።